እምባኔ ኢየሱስ እንዳለ።
Ilil gidekketi. እግዚአብሔር በማደሪያው ብሩክ ይሁን። እናንተ ሁላችሁ የምታመልኩት ጌታ ሰሚ፣ ረጂ፣ ተዋጊ፣ ሁሉን የሚያደርግ ታላቅ አምላክ ነው። ሃሌሉያ! መንግስቱ ብሩክ ይሁን። ይሄ የተባረከ ጉባኤ የተባረከ ይሁን። ከዚህ ከወላይታ ሶዶ ነው የመጣነው። ከዚህ ከተማ ነን እና አጋጣሚ ልጃችን ይሄ ኢዮአብ ታደሰ ይባላል፣ ልጃችን ነው። ድንገት ታመመ። ዛሬ አንድ ወር ሆኖ መሰለኝ። አጋጣሚ የሆነ አገልግሎት ነበረ። እዛ ሄጄ ስመለስ ድንገት ታመመ ከምሽቱ 6 ሰዓት ላይ እና አላውቀውም። ታመመ። Unconscious ሆነ፣ ማለት ከአእምሮ ውጭ ሆነ። በቃ ምን እንደገጠመውም አላውቅም። ከዛ ማታ እንግዲህ ደክሜ ነበር ቤት የመጣሁት፣ መጸለይ ነበረብኝ እና እንግዲህ አስቡበት፣ 6 ሰዓት ላይ ነው። እራቴን ሳልበላ በቃ መጸለይ ነበረብኝ። ጸለይኩ። እግዚአብሔርም የተወሰነ ነገር አገዘኝ። ከዛ ሌሊቱ ታደረ። አጋጣሚ ነቢይ ቢቦ ነው አለ። አዎ፣ እግዚአብሔር ይባርክ በሉት። እግዚአብሔር ይባርከው እና የእግዚአብሔር እጅ አብሮት ከሱ ጋር እንዳለ ለመናገር ፈልገን ነው። እና ልጁ unconscious ሆነ፣ የሚያደርገው ነገር አያውቅም። ስምንተኛ ክፍል ተማሪ ነው። በቃ በጣም ይጨንቀን ነበረ እና ግራ የሚያጋባ ሆነ። እንግዲህ በቃ በጣም ተጨነቅን። ከዛ አጋጣሚ እዚህ ጋር አገልግሎ ሲጨርስ እኔ ደግሞ መጥቼ እዛ ቁጭ ብዬ ነበረ እና እንዴት ላገኘው ያልኩ ስጨነቅ ነበረ። እዚህ ጋር መጥቶ ልጁ እንደ ሰይጣን መንፈስ ያደርገው ነበረ እና እዚች ጋር ቆሜ በቃ ተቸገርኩ። አሁን እሱን እንዴት ላግኘው፣ መልእክቴን እንዴት ላስተላልፍ? ከዛ እንደዚህ አምጥቼ በቃ ብዬ ስለው እጁን ያዘውና ወደቀ። ከዛ ሰይጣኑ ተመቷል አልኩት። አሜን። ሰይጣኑ ተመታ። እግዚአብሔር ታላቅ ነገር ያደረገ። እነ ቹቹ ሌሎችም አገለገሉ። ዘሪሁንም ውሃ ሰጠ፣ ጸለየ። ከዛ በኋላ እዛ ስናመጣው በቃ ጌታ መቶታል አሉ። ጌታ ፈውሷል አሉ። እንደተባለውም እግዚአብሔር ፈወሰው። ክብር ለጌታ ይሁን። እና ማርቆስ ወንጌል ምዕራፍ 4 ላይ የእግዚአብሔር ቃል እንደምናገረው ማዶ እንሻገር ጌታ ኢየሱስ ብሎ ነበረና እንግዲህ እነሱ አያውቁም። ጌርጌሴኖን ሀገር እየሄዱ ነበረ። ምዕራፍ 5 እንደምታገኙት ማዶ እንሻገር ብሎ ሄዱ። ጌታ ኢየሱስ ተኝቶ ነበረ። ከኋላ ጭንቅ ነበራቸው። እንግዲህ ማዕበል ተነሳ፣ ነፋሱ ተነሳ። የሰራዊት ጌታ ኢየሱስ ግን ማዕበሉን ነፋሱን ገሰጸው። አሜን። ከቤታችን ማዕበሉን ነፋሱን አስጨናቂው ዘንግ እግዚአብሔር ሰበረው፣ እግዚአብሔር ገሰጸው። እግዚአብሔር አምላክ ምሕረት አደረገልን። የእግዚአብሔር ሰው ጌታ ይባርክ ይበሉት። እግዚአብሔር ይባርክ። ጌታ ታላቅ ነገር አድርጎልናል። ይህንን ልንናገር ወደን ነው የመጣነው። ባለቤት የምትለው ምትል ይኖራል። እኔ መልእክቴን ጨርሻለሁ።
እኔ በመዝሙር ነው ጌታ በአፌ ማለት የኔ አንደበት ስለሚያንስ ምስጋናው አብረን እግዚአብሔርን አፋችሁን ከፍታችሁ የኔን ምትክ ማዲቴ በማመስገን አግዙኝ። ውለታው ለእኔ ብዙ ነው። ምክንያቱም እኔ ስንቱን ቆጥራለሁ ብቻ። እና ልጁ በሰባተኛ ክፍል ከአጠቃላይ ከትምህርት ቤቱ whole አንደኛ ነው የወጣው። ከዛ በኋላ ነፃ ስፖንሰር ትምህርት ተሰጠው፣ የትምህርት እድል ማለት ነው። ነፃ ሲሰጠው ስምንተኛ ክፍል ያለ ክፍያ እንዲማር ተደረገ። ይህንን እንደዛ በተደረገበት ወር ላይ ራእይ አይቻለሁ። የሆኑ ሰዎች መጥተው ከበው ሲያጨናንቁት ነበረና ወዲያው ፊቴን ወደ ላይ አድርጌ ጌታ ሆይ ስል ወዲያው ለቀውት ሸሹ ማለት ነው። አይቻለሁ በራእይ። ከዛ ነገሩ ምንድን ነው ብዬ እንደዚህ እንደሚሆን አላውቅም። ጸልዬ ተውኩኝ። ልጁ በተሸለመበት ወር ነው ይሄንን ያየሁት። ከዛ በኋላ በቃ ህዳር ውስጥ ነው እሱ የታመመው ማለት ነው። እኔ ያየሁት ሐምሌ ላይ ነው፣ በ3 ወር ልዩነት ማለት ነው። ከዛ በኋላ ልጁ እንደዚህ እሱ ቀለል አድርጎ እንዳወራው አይደለም። 2 ሳምንት ሙሉ እንቅልፍ አጥቶ ቀኑን ሙሉ እየለፈለፈ አስብ፣ ቅርብ ቀን ነው፣ 12 ህዳር 1 ላይ ነው 12 ዓመቱን የጨረሰው። ግን በጣም የብዙ የ30 ምናምን ዓመት ወጣት እንደሚያስቸግር ያህል ከኛ እጅ፣ ከኛ ቁጥጥር ውጭ ነው ልጁ ማለት ነው። ምንም ምን ማድረግ